በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከያላችሁበት ዓለም እንደምን አላችሁ? እንኳን ለታላቁ አብይ ጾም በሰላምና በጤና ሁላችሁንም አደረሰን አደረሳችሁ። እንግዲህ እግዚአብሔር ለዛሬዋ ቀን ካበቃን፣ ለዛሬዋ ቀን ካደረሰን አይቀር ይህን ጾም ለዘመናት ከጾምናቸው ጾሞች ሁሉ የተለየ አድርገን ንስሐ ገብተን የተሻለ ለውጥ በሕይወታችን ውስጥ የምናገኝበት፣ ከእግዚአብሔር ጋር ያለንን ግንኙነት የምናጠብቅበት የጾም እግዚአብሔር እንዲያደርግልን፣ የታመሙ ምሕረትን የሚያገኙበት ጾም እንዲያደርግልን አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። እንግዲህ ዘወረደ የወረደ ከላይ የመጣ የሚል እንደሆነ ቃሉም በደንብ አድርጎ ያስረዳል። ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እርሱ በሰማይ የሚኖረው የሰው ልጅ ነው እያለ ከሰማይ የወረደው ከሦስቱ አካል አንድ ወልድ ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በቤተልሔም ግርግም ተወልዶ እንደገናም እንግዲህ በጥቂቱ አድርጎ በገዳመ ቆሮንጦስ 40 ቀን 40 ሌሊት ጸልዮ አስተምሮ በመቃብር ወርዶ 3 ቀን 3 ሌሊት ከመቃብር ቆይታ በኋላ ተነስቶ እንደገናም ደግሞ አርጎ ካረገም በኋላ እንደገና ለፍርድ የሚመጣበት የሚነገርበት ሳምንት ነውና ስለ ሳምንቱ ብዙ ነገር ሌላ ጊዜ እናወራለን። አሁን የጀመርነው የመጽሐፍ ቅዱስ ጥናት ትምህርታችን እንግዲህ ምዕራፍ 3ን ዛሬ እንጀምራለን። ምዕራፍ 2 ላይ ጥሩ ቆይታ እንደነበረን የብዙዎቻችሁም ተሳትፎ ጥሩ እንደነበረ ይታወቃል። ስለዚህ ምዕራፍ 3ን ዛሬ እንጀምራለን ማለት ነው። ሁላችሁም subscribe ያላደረጋችሁ ተምራችሁ ስትጨርሱ ደስ ካላችሁ subscribe አድርጉን፣ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እግዚአብሔር ይስጥልን፣ እናመሰግናለን። Like፣ share እያደረጋችሁ ቤታችሁን እንድታስተዋውቁ እግዚአብሔር ስም መልእክታችንን እናስተላልፋለን። አሁን ወደ ቀጥታ ወደ ምዕራፍ 3 ኮርሳችን እንመለሳለን። እንግዲህ በምዕራፍ 1 የመጽሐፍ ቅዱስ ጥናት መግቢያችን ላይ መጽሐፍ ቅዱስ የስሙ ትርጉም፣ እንደገና መጽሐፍ ቅዱስ ከሌሎች መጽሐፍት በምን ይለያል የሚሉትን ተመልክተናል። ብዙዎቹን በዚህ አንቀጽ ውስጥ ያሉትን። በምዕራፍ 2 ደግሞ የመጽሐፍ ቅዱስ አጠናን ዘዴን አይተናል። አሁን ምዕራፍ 3 ላይ የመጽሐፍ ቅዱስ አቆጣጠርና አሰያየም የሚለውን እንመለከታለን ማለት ነው። የመጽሐፍ ቅዱስ እንግዲህ ምዕራፍ 3 የመጽሐፍ ቅዱስ መጽሐፍት አቆጣጠርና አሰያየምን እናያለን። እንግዲህ የመጀመሪያው ቀኖና ቅዱሳት መጻሕፍት። ቀኖና ማለት የግሪክ ቃል ሲሆን የቃሉ ትርጉሙም መቃ ወይም መለኪያ ሸመቆ ማለት ነው። ቀኖና የሚለውን ቃል በጥንት ዘመን የታሪክ ሰዎች ቁጥሩ ቁመናው ላለው ሰው ቀጥ ያለ ነገር ይጠቀሙበት ነበር። ቁመቱ ቀጥ ቀጥ ያለ ቁመት፣ ረዘም ያለ ቁመት ላለው ሰው ቀኖና ብለው ቀጥ ያለ ስለሆነ ቃሉ የግሪኩ ቃል ፍቺው በዛ ይናገሩለት ነበር ማለት ነው። የቤተ ክርስቲያን ቀኖና ሲባል የቤተ ክርስቲያን ሕግ፣ ቀጥተኛ እምነት doctrine ለማለት ነው። የቅዱሳት መጻሕፍት ቀኖና የሚባሉት ቤተ ክርስቲያን ትምህርት ሃይማኖትን ለመግለጽና ለማስተማር በጉባኤ የምታነባቸው፣ የምትተረጉማቸውና ለሃይማኖት ጉዳይ መነሻና መድረሻ ለክርክርም መጨረሻ ይገባኝ ሆነው ይጠቀሱና የሚቀርቡ መጻሕፍት ናቸው። የኒቅያ ውሳኔም ቀኖና ይባላል። እንደገናም ቀኖናዊ ሆነው የሚቆጠሩበት የብሉይ ኪዳንና የአዲስ ኪዳን መጻሕፍት ለመወሰን የተለያዩ አብያተ ክርስቲያናት ሲኖዶሳትና አባቶች የየራሳቸው ውሳኔ ወስነዋል። ከእነዚህም የተለያዩ ውሳኔዎች በሁሉም ዘንድ ተቀባይነት ያለው አንድ አይነት የቅዱሳት መጻሕፍት ቀኖና እንዳይኖር አድርጓል። የተለያዩ እንግዲህ የአብያተ ክርስቲያናት የየራሳቸው ቀኖናዊ ውሳኔዎች የወሰኑትንና የደነገጉትን ሲሆን በአንዳንድ አብያተ ክርስቲያናት ደግሞ የቀኖናዊ ሂደት ቀጣይና ተለዋዋጭ መልክ ነበረው። የቀኖና ምንጮች የእርስ በእርስ ልዩነት፣ የአቆጣጠር ልዩነት፣ የዝርዝር ልዩነት ይታያሉ። እንግዲህ የቀኖና ልዩነቶች የሚባሉት የቀኖና ምንጮች የርስ በእርስ ልዩነት፣ የአቆጣጠር ልዩነት እና እነዚህን የዝርዝር ልዩነቶች የያዘ ነው ማለት ነው። ቀኖና መጻሕፍት እምነት የቀኖና መጻሕፍት ምንነትን በሁለተኛ ደረጃ እናያለን። የማይለወጠው መሰረተ ሃይማኖት ዶግማ ከተባለ መጽሐፍ ቅዱስ በቁጥር፣ በተራው፣ በጠቅላላው ይዘቱ የተመጠነ፣ የተላከ፣ የተቃናም ነውና ቀኖና ይባላል። እንግዲህ መጽሐፍ ቅዱስ የሁሉ መጽሐፍት አባት ስለሆነ ማለት ነው። ይህም ስያሜ ለመጽሐፍ ቅዱስ ከተሰጠው በአራተኛው ምዕተ ዓመት ገደማ እንደሆነ ሊቃውንተ ቤተ ክርስቲያን ያስረዳሉ። የትኛውን ካልን የማይለወጥ መሰረተ ሃይማኖት ዶግማ ከተባለ መጽሐፍ ቅዱስም በቁጥር፣ በተራው፣ በጠቅላላው ይዘቱ የተመጠነ፣ የተለካ፣ የተቃናም ነውና ቀኖና ይባላል ማለት ነው። ቀኖናውያን ቅዱሳት መጻሕፍት ሲባል የተደነገጉና ፍጹም ተቀባይነት ስልጣን ያላቸውን በእግዚአብሔር ለቤተ ክርስቲያን መጠበቂያና መመሪያ የሆኑ ዘንድ የተጻፉ፣ የተሰጡ፣ የተለያዩ የተመረጡ መጻሕፍትን እንግዲህ ያመለክታል ማለት ነው። መሰረተ ሃይማኖት ዶግማ ከተባለ መጽሐፍ ቅዱስም በቁጥር፣ በተራው፣ በጠቅላላ ይዘቱ የተመጠነ፣ የተለካ፣ የተቃናም ነውና ቀኖና ይባላል። እንግዲህ የቅዱሳት መጻሕፍት ቀኖና አበይት ምንጮች ብለን የምናያቸው የቅዱሳት መጻሕፍት ቀኖና አበይት ምንጮች ተብለው የሚታዩት የብሉይ ኪዳንና የአዲስ ኪዳን መጻሕፍት ናቸው። ለቀኖናቸው የየራሳቸው ታሪክ መነሻ ወይም ምንጮች አሏቸው። ለማሳያ ያህል አንዳንድ ጥንታውያን መረጃዎች ጨምረን እንደሚከተለው እንመለከታለን። ለሚቀጥለው ክፍላችን የብሉይ ኪዳን መጻሕፍት የቀኖና ምንጮች የሚሉትን እናያለን ማለት ነው። ለዛሬ ይህ ድረስ ይበቃል። ሁላችሁም ሰምታችሁት እንግዲህ ከስር ከስር ደግሞ ማታ በሚኖረን በቴሌግራም እይታችን ላይ ሰፋ ያሉ ማብራሪያዎች ይዞ ስለሚመጣ ሁላችሁም ማታ ከምሽቱ 3 ሰዓት ላይ ቴሌግራም ላይ ተገናኝተን እንማማራለን ማለት ነው። መልካም ጾም ይሁንላችሁ። የጾሙን መጀመሪያ ቀን በተባረከ ሁኔታ እንድንውል እግዚአብሔር ይርዳን። ሰላም ቸር ይቆየን። Subscribe ያላደረጋችሁ subscribe አድርጉ። እንዲሁ ደግሞ subscribe ያደረጋችሁ እናንተ ቤታችሁ ስለሆነ ለሌላ ሰው subscribe እንዲያደርግ መልእክቱን አድርሱ። መልካም ጊዜ፣ መልካም ቀን ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።